ማንም አልሾመውም። ክህነት የባህሪ ገንዘቡ ነው። ማንም እንካ ብሎ የሰጠው የለም። የሌሎቹ ክህነት ግን ተቀባይነት አለው፣ ያገኙበት ይታወቃል። መልከ ጼዴቅ ከክርስቶስ ክህነት ጋር ቅዱስ ጳውሎስ እያነጻጸረ የሚያስተምርበት ምክንያት ምንድን ነው? በዘር ያገኙ አይደለም። የክርስቶስን ክህነት የባህሪ ገንዘቡ እንደሆነ ለንጽጽር ማቅረብ ያደረገ። ሐዋርያን አበው እየተባሉ የሚጠሩት Apostolic Fathers እየተባሉ ይጠራሉ። እኚህ አባቶች በሐዋርያት እግር ስር የተተኩ ሊቃነ ጳጳሳት ናቸው። ልክ እንደነ ቅዱስ ፖሊቃርፐስ፣ እንደነ ቅዱስ አግናጤዎስ ምጥው ለአንበሳ ያሉ መሰል አባቶቻችን ሐዋርያን አበው እየተባሉ የሚጠሩ። አቤቱ ጌታ ሆይ በመንግስት በመጣ ጊዜ ምን አድርገኛል? ክርስቶስ ምን ብሎ ነው የመለሰለት? ቆይ አንዳንድ አይነቱ ወንበዴ መሰንበት ያስፈልገዋል። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ምን ታደርጋለህ? እና ታዲያ ክርስቶስ ሊቀበላቸው የመረጣቸውን ነፍሳት እኛ ለምን የምንገፋቸው? ካህናት ቃሉን ስፈታላችሁ ሰምታችሁ እንኳን የመጀመሪያው የክህነት ትርጉም አገለገለ ማለት ነው አይደል? አዎ፣ ክህነት ለሁለት ይከፈላል። እስቲ ሀብተ ክህነት በሉ፣ ስልጣነ ክህነት። ሀብተ ክህነት እየተባለ የሚጠራው ክርስቲያኖች ካህናት ሊያደርጉት የሚችሉት እኛም ልናደርገው የምንችለው ነገር ነው። ለምሳሌ ካህናት አንደኛው አገልግሎታቸው እግዚአብሔርን ማመስገን ነው። ልክ አዳምን ፈጥሮት እሱ የፈጠራቸውን ፍጥረታት እንዲገዛ እንደሾመው እኛም በፈጠረው ሰውነት ላይ በጥምቀት በተሰጠን ጸጋ ንጉሥ እንድንሆን አድርጎናል። ሰውነታችን ላይ እንዳትረሱ፣ ንጉሥ አደረጋችኋል። ሁለተኛ ካህን አረጋችኋል። እስቲ ካህን በሉ። ካህን አረጋችሁ ማለት ገብታችሁ ቤተ መቅደስ አጥኑ ማለት አይደለም። ዮሐንስ አፈወርቅ እያለ ያለ ካህን ማለት ሰውነታችሁን ማገልገል አለባችሁ። ከልክ በላይ ለስጋዊ ድሎትና ምቾቱ የሚጨነቅ ሰው ካህን መሆን አይችልም። ለነፍሱም ጭምር ማሰብ አለበት። ካህናት ስልጣን ያላቸው አንድም በስጋ ላይ ብቻ አይደለማ በነፍሱም ጭምር ስለሆነ።